በጋምቤላ የዛሬው ሌሊት የነጋው እንደ ወትሮው በሰላም አይደለም። ቀድሞ ማንነታቸው ካልታወቁ ከተባሉት፣ ኋላ ላይ ደግሞ የኦነግ ሸኔ ታጣቂዎች ናቸው ከተባሉት ጋር የመንግስት አካላት ከፍተኛ የተኩስ ልውውጥ ሲያደርጉ ነው ያረፈዱት። በዚህ የተኩስ ልውውጥ ምን ምን አይነት ጉዳት ደረሰ፣ ማንስ ምን አለ የሚሉትን ጉዳዮች የሚዳስስ መረጃ አጠናቅረናል። ሰዓቱን ጠብቆ ወደ እናንተ ይደርሳል። ፍርድ ቤት በዛሬው ችሎት ጋዜጠኛ ተመስገን ደሳለኝ በተመለከተ የወሰነው አነጋጋሪ ውሳኔ አለ። ይህ ውሳኔ ምንድነው? ከመቼ ጀምሮስ ነው ተፈጻሚ የሚሆነው? ሌሎች ጋዜጠኞችና የሚዲያ ባለሙያዎች ላይስ ምን ተወሰነ? በዝርዝር የምንመለከተው ጉዳያችን ነው። ከሳምንታት በፊት በመቀሌ የተያዙት ጋዜጠኞች ጉዳይ አሁንም መፍትሄ አላገኘም። ጋዜጠኞቹ ከተያዙበት ጊዜ ጀምሮ ጉዳያቸው በፍርድ ቤት ያልታየ ሲሆን ይህ ጉዳይ እስከ መቼ ድረስ በዚህ መልኩ እንደሚቆይም የታወቀ ነገር የለም ተብሏል። በዚህም ላይ ተጨማሪ መረጃ ይዘናል። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የዕለቱ የመረጃ ሰዓታችን እነሆ ጀምሯል። አሁን ዝርዝር ጉዳዮቹን ወደ እናንተ ማድረስ እንቀጥላለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ ልናስታውሶ እንወዳለን። አብራችሁን ቆዩ። በጋምቤላ ርዕሰ መስተዳደር ጽሕፈት ቤት ዙሪያ ለሰዓታት ተኩስ መቀጠሉን ነዋሪዎች ተናግረዋል። በጋምቤላ ክልል ዋና ከተማ ጋምቤላ ከተማ ውስጥ ታጣቂዎች ዛሬ ሰኔ 7 ቀን 2014 ዓ.ም ከንጋት 11 ሰዓት ተኩል ጀምሮ የከተማዋን አጋማሽ መቆጣጠራቸውን ብሎም የርዕሰ መስተዳደሩን ጽሕፈት ቤት ለመቆጣጠር ያለመ ተኩስ እያሰሙ እንደሚገኙ የከተማዋ ነዋሪዎች ተናግረዋል። ቢቢሲ አናገርኳቸው ያላቸው ሁለት ነዋሪዎች እንዳሉት የመንግስት ስራ፣ ንግድ ብሎም ማንኛውም እንቅስቃሴ መዘጋቱንና ነዋሪዎች በቤታቸው ዘግተው መቀመጣቸውን ተናግረዋል። በተጨማሪም አንድ የክልሉ ከፍተኛ ባለስልጣን እንደተናገሩት ቢያንስ ሁለት የጸጥታ ኃይሎች እንዲሁም ከታጣቂዎቹ የሶስት ሰው ሕይወት ማለፉን ከሆስፒታል ምንጮቻቸው መረዳታቸውን ተናግረዋል። በርካቶች መቁሰላቸውን ብሎም ታጣቂዎቹ ከርዕሰ መስተዳደሩ ጽሕፈት ቤት በተጨማሪ በተለምዶ ቤተ መንግስት የሚባለውን የርዕሰ መስተዳደሩን መኖሪያ ቤት እንዲሁም የነዳጅ መከማቻ ዴፖ ለመቆጣጠር ውጊያ እያደረጉ መሆኑን ተናግረዋል። ለፌዴራል ደውለናል፣ ከአቅራቢያው ኃይል ለመጨመር እየሞከሩ እንደሆኑ ነግረናል። እዚያ ያለው ኃይላቸው ግን ትንሽ ነው ሲሉም ተናግረዋል። ርዕሰ መስተዳደሩ ቢሮ አካባቢም ከፍተኛ የተኩስ ድምፅ ላለፉት 4 ሰዓታት እየተሰማ እንደሚገኝም ተናግረዋል። ነዋሪዎቹም የክልሉ ርዕሰ መስተዳደር አቶ ኡመድ ኡቦንጎ ምንም የምንሰጠው መረጃ የለም ሲሉም ተናግረዋል። ከዚህ ያለፈ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪም ከባሮ ወንዝ ተሻግሮ ያለው የከተማው ክፍል በታጣቂዎች ቁጥጥር ስር ስለሆነ ከባሮ ማዶ ተሻግረው እንደሚገኙ ተናግረዋል። ከ4 ቀን በፊት ተመሳሳይ ሙከራ ተደርጎ ነበር። ከዚህ በፊት በዚህ መጠን የታጣቂዎች እንቅስቃሴ አይተን አናውቅም ነበር ሲሉም አክለዋል። የጋምቤላ ክልል ዋና ከተማ በሆነችው ጋምቤላ ከተማ ዛሬ ማክሰኞ ከንጋት ጀምሮ የጋምቤላ ነጻነት ግንባርና የሸኔ ወታደሮች ናቸው በጋራ ተኩስ የከፈቱት የሚሉ መረጃዎችም እየወጡ ነው። የተኩስ ልውውጡ እስከ 4 ሰዓት ድረስ ቀጥሎ እንደነበር ጽሕፈት ቤቱና የከተማይቱ ነዋሪዎች አረጋግጠዋል። አንድ የዓይን እማኝ በበኩላቸው በተኩስ ልውውጡ ጉዳት የደረሰባቸው አራት የጋምቤላ ክልል ልዩ ኃይል አባላት በሆስፒታል ሕክምና ሲደረግላቸው መመልከታቸውን ተናግረዋል። በጋምቤላ ከተማ የተኩስ ልውውጥ የጀመረው ከጠዋቱ 12 ሰዓት ከ30 ጀምሮ መሆኑን የጋምቤላ ፕሬስ ሴክሬታሪያት ጽሕፈት ቤት ገልጿል። ጽሕፈት ቤቱ የተኩስ ልውውጡ የተካሄደው በጋምቤላ ከተማ ያለውን አንጻራዊ ሰላም ለማደፍረስ እየተንቀሳቀሱ ናቸው ባሏቸው ጸረ ሰላም ኃይሎችና በመንግስት የጸጥታ ኃይሎች መካከል መሆኑንም ቀደም ሲል ገልጸው ነበረ። ጽሕፈት ቤቱ ረፋዱን ባወጣው ተጨማሪ መረጃ ደግሞ የመንግስት የጸጥታ ኃይል ባካሄደው ብርቱ ትግል ከተማውን በከፊል ነፃ ማውጣት ተችሏል ብለዋል። ተኩሱ ከባድ መሳሪያ ጭምር የተቀላቀለበት እንደሆነ የገለጹት የዓይን እማኞቹ በዚህም ምክንያት አብዛኛው የከተማይቱ ነዋሪ በቤት ውስጥ ተሸሽጎ ሁኔታው እስኪረግብ እየተጠባበቀ እንደሆነ አስረድተዋል። በከተማይቱ የሚሰማው ከፍተኛ የተኩስ ልውውጥ ከጠዋቱ 4 ሰዓት በኋላ ረገብ ማለቱንም አክለዋል። ከጋምቤላ ከተማ ወደ መቱ በሚወስደው መንገድ አካባቢ እንደሚኖሩ የገለጹት አንድ የዓይን እማኝ የተኩስ ድምፁ ጎልቶ የሚሰማው የባሮ ድልድይን ተሻግሮ እንደሆነ ተናግረዋል። የጋምቤላ ክልል ልዩ ኃይልና የፌዴራል ፖሊስ አባላትን በመንገድ ላይ መመልከታቸውን የተናገሩት የዓይን እማኝ የተኩስ ልውውጡ ከመንግስት ጋር እያደረጉ ያሉት ኃይሎች ወደ ከተማው ለመግባት ሙከራ ቢያደርጉም የባሮን ድልድይ መሻገር እንዳልቻሉ ግን አብራርተዋል። የዓይን እማኟ እርሳቸውን ጨምሮ ለመንቀሳቀስ የደፈሩ የከተማይቱ ነዋሪዎች የውስጥ ለውስጥ መንገዶችን ይጠቀሙ እንደነበር አመልክተዋል። በዚህ መልኩ የተጎዱ ሰዎችን ለመመልከት ወደ ጋምቤላ ሆስፒታል መሄዳቸውን የጠቀሱት የዓይን እማኟም በዚህም አራት የተጎዱ የጋምቤላ ክልል ልዩ ኃይል አባላት ሕክምና ሲደረግላቸው መመልከታቸውን ተናግረዋል። የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ረፋዱን ባወጣው መግለጫ በሁለቱም ወገን ላይ ጉዳት መድረሱን አረጋግጦ ሆኖም የደረሰው ጉዳት በውል እንደማይታወቅ ግን ጨምሮ ገልጿል። በጋምቤላ ክልል ምክር ቤት አቅራቢያ የሚኖሩ ሌላ የከተማይቱ ነዋሪ በበኩላቸው ከባድ መሳሪያ የተቀላቀለበት የተኩስ ልውውጥ በቅርብ ርቀት ሲሰሙ መቆየታቸውንም ገልጸዋል። በአቅራቢያቸው ምንም አይነት እንቅስቃሴ እንደማይታይ የገለጹት እኚሁ ነዋሪ ሰው በየቤቱ ተሸሽጎ በየቦታው ያለውን ሁኔታ በስልክ እየተከታተለ መሆኑንም አስረድተዋል። በእርሳቸው አካባቢ ከንጋት ጀምሮ መብራት በመቋረጡ በሬዲዮም ሆነ በሌላ መገናኛ ብዙኃን መረጃ ተላልፎ እንደሆነ ለማወቅ እንደተቸገሩም አክለዋል። ዛሬ ከጋምቤላ በተጨማሪ በምዕራብ ወለጋ ጊምቢ ከተማ ከማለዳ 12 ሰዓት ከ30 ጀምሮ የተኩስ ድምፅ ይሰማ እንደነበረና ነዋሪውን በከፍተኛ ጭንቀት ውስጥ እንደሆነ የአካባቢው ነዋሪዎች ተናግረዋል። የተኩስ ልውውጡ መንግስት ሽብርተኛ ብሎ በህዝብ ተወካዮች ምክር ቤት የፈረጀው ሸኔ፣ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አካል ማለት ነው፣ እንዲሁም መንግስት መካከል የተደረገ ነውም ተብሏል። ጉዳዩ ወደ ረፋድ 5 ሰዓት አካባቢ ላይም ተኩሱ የከባድ መሳሪያ ጭምር ተጨምሮበት ከተማው አለመረጋጋት ውስጥ መሆኑን ነው ነዋሪዎች የሚናገሩት። በጋዜጠኛ ተመስገን ደሳለኝ ላይ በ15 ቀን ውስጥ ክስ እንዲመሰረት በፍርድ ቤት ትዕዛዝ ተሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰረት ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በጋዜጠኛ ሰለሞን ሹምዬና መዓዛ መሐመድ ላይ ለሚያደርገው ምርመራ ተጨማሪ 5 ቀናትንም ፈቅዷል። የጋዜጠኛ ተመስገን ደሳለኝን ጉዳይ የያዘው የአዲስ አበባ ፖሊስ ኮሚሽን ምርመራውን አጠናቆ ለአቃቤ ሕግ ማስተላለፉን ዛሬ ማክሰኞ ሰኔ 7 2014 ለፍርድ ቤቱ በጽሁፍ አስታውቋል። ከፖሊስ የምርመራ መዝገቡን መረከቡን በጽሁፍ ያረጋገጠው አቃቤ ሕግ የክስ መመስረቻ 15 ቀናት እንዲሰጡት ችሎቱን ጠይቋል። ጋዜጠኛ ተመስገንን ወክለው በችሎት የተገኙት ጠበቃው አቶ ሄኖክ አክሊሉ የአቃቤ ሕግን ጥያቄ ተቃውሞ ፍርድ ቤቱ የደንበኛቸውን የዋስትና መብት እንዲያከብርላቸው ጠይቀዋል። የግራ ቀኙን ክርክር ያዳመጠው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎትም የጠበቃውን የዋስትና ጥያቄ ውድቅ በማድረግ ለአቃቤ ሕግ የክስ መመስረቻ 15 ቀናትን ፈቅደዋል። ይህ በእንዲህ እንዳለ ፍርድ ቤት የመስከረም አበራን ዋስትና አጽንቷል። ኢትዮ ንቃት የተሰኘ የበየነ መረብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ በስር ፍርድ ቤት በትናንትናው ዕለት የተሰጠውን ትዕዛዝ የፌዴራሉ ከፍተኛ ፍርድ ቤት አጽንቶላታል። የከፍተኛው ፍርድ ቤት ዋስትናውን ያጸናው ፖሊስ ያቀረበውን የይግባኝ አቤቱታ ውድቅ በማድረግ መሆኑን ተዘግቧል። ከ2 ሳምንታት በፊት በቁጥጥር ስር የዋሉት የትግራይ ቴሌቪዥን ጋዜጠኞች እስካሁን ፍርድ ቤት አልቀረቡም ተባለም። ጋዜጠኞቹ በቁጥጥር ስር የዋሉት ከጠላት ጋር ተባብራችኋል በሚል እንደሆነም ነው የተገለጸው። የመቀሌ ከተማ አቃቤ ሕግ ጋዜጠኞቹ የታሰሩት በሙያቸው ሳይሆን በሌላ ወንጀል ነው ማለቱ ይታወሳል። ከ2 ሳምንታት በፊት በትግራይ ክልል መቀሌ ከተማ በቁጥጥር ስር የዋሉት የትግራይ ቴሌቪዥን ጋዜጠኞች እስካሁን ድረስ ፍርድ ቤት አልቀረቡም። ከጋዜጠኞቹ በተጨማሪ የተቋሙ የፋይናንስ ባለሙያ የነበረው ክፍሎም አጽብሃ መታሰሩም ለማወቅ ተችሏል። የታሰሩ ጋዜጠኞች በተለይም አራቱ በቁጥጥር ስር ከዋሉ 2 ሳምንታት ቢሆናቸውም እስካሁን ድረስ ለፍርድ አለመቅረባቸው ጥያቄ እያስነሳ ይገኛል። የሀበን ሀለፎም ጠበቃ አቶ መስፍን አርአያ ሰሞኑን ከቪኦኤ ጋር በነበራቸው ቆይታ ጠላት የሚለው ክስ ግልጽ ባይሆንም ከብልጽግና ጋር ተባብራችኋል የሚል ሊሆን ይችላልም ብሏል። ጠበቃው በጥብቅና የያዙት ተከሳሽ እስካሁን ፍርድ ቤት አለመቅረቡን ቅሬታ እንዳስነሳባቸውም ተናግረዋል። ጋዜጠኞቹ የታሰሩበት ስፍራ ንጽህና የሚጎድለው ነው፣ የእነሱ መታሰር ለጋዜጠኝነት ሙያ የሚጎዳ ነው ሲሉም አክለዋል አቶ መስፍን። የመቀሌ ከተማ አቃቤ ሕግ አዲስ ገብረስላሴ በበኩላቸው ጋዜጠኞቹ የታሰሩት በሙያቸው ሳይሆን በሌላ ወንጀል ነው፣ ለዚህም አስፈላጊውን የማጣራት ሂደት እያደረግን ነው የሚል ምላሽ ሰጥተዋል። በቁጥጥር ስር ከዋሉት ጋዜጠኞች ምስጋና ስዩምና ተሾመ ጠማለው እስካሁን በተቋሙ ውስጥ ሲያገለግሉ የቆዩ ሲሆን ሀበን አለፎም፣ ኃይለ ሚካኤል ገሰሰና ዳዊት መኮንን ደግሞ ቀደም ሲል በተቋሙ የተካሄደውን ግምገማ ተከትሎ ከስራ ታግደው የቆዩ መሆናቸው ተረጋግጧል። ጋዜጠኛ ሀበን አለፎም የትግራይ ጊዜያዊ አስተዳደር ክልሉን በሚያስተዳድርበት ወቅትም ቢሆን ከሳምንት በላይ ለሚሆኑ ጊዜያት ታስሮ የነበረ ነው። የትግራይ ቴሌቪዥን ጋዜጠኞች ባለፈው ዓመት ክልሉን ሲያስተዳድሩ በነበሩት የጊዜያዊ አስተዳደሩ አባላትም ሆነ በፌዴራል መንግስት አካላት በሚፈለገው መልኩ እየሰሩ አይደለም ተብለው ሲወቀሱ እንደነበረም የሚታወስ ነው። ከሰሞኑ የኢትዮጵያ መንግስት እያካሄድኩ ነው ባለው የህግ ማስከበር ዘመቻ ጋዜጠኞችና የማህበረሰብ አንቂዎች ታስረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን እስሩ ተገቢ አይደለም ሲል መኮንኑም ይታወሳል። ውድ ቤተሰቦቻችን፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየው የመረጃ ሰዓታችን በዚሁ ተጠናቋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሰላም።